ወደ ቀዳሚው መረጃችን ስናልፍ መንግስት የሰላምና ዲሞክራሲን አስፈላጊነት በመገንዘብ ከህወሓት ጋር ለማድረግ የጀመረውን ድርድር እንደሚገፋበት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል።
ፕሬዝዳንቷ ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን የጋራ የመክፈቻ መርሃ ግብር ላይ ተገኝተው የመክፈቻ ንግግር ባደረጉበት ወቅት ነው ይህን የተናገሩት።
ፕሬዝዳንት ሳህለወርቅ በንግግራቸው በ2014 ዓ.ም በፖለቲካ፣ በኢኮኖሚና በማህበራዊ ዘርፍ የተሰሩ ስራዎችን ያብራሩ ሲሆን የተሻለ ስኬት ማስመዝገብ ቢቻልም ፈተናዎች የተበራከቱበት ዓመት እንደነበረም ጠቁመዋል።
በተጨማሪም በ2015 ዓ.ም የተያዙ የመንግስት የትኩረት አቅጣጫዎችንም ያመላከቱት ፕሬዝዳንቷ እነዚህንና ሌሎች በመክፈቻ ንግግራቸው ያነሷቸውን ጉዳዮች በስፍራው የተገኙት ባልደረቦቻችን ኤርሚያስ በጋሻውና አቤል አበበ በዝርዝር የሚመለሱበት ይሆናል።
በቀጣይ ይካሄዳል ተብሎ በሚጠበቀው ሀገራዊ የምክክር ሂደት ሁሉም ክልሎችና ብሔር ብሔረሰቦች እንዲሳተፉ ለማድረግ እየሰራው ነው ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል።
ኮሚሽኑ ይህንን ያስታወቀው ከአፋር፣ ከቤንሻንጉል ጉሙዝና ከጋምቤላ ክልሎች የሕዝብ ተወካዮች ጋር በተወያየበት ወቅት ሲሆን ኢትዮጵያ የትኛውንም ተቃርኖና አለመግባባት ለመፍታት በርካታ እሴቶች ያሏት ሀገር በመሆኗ ለሀገራዊ ምክክሩ ስኬት የሁሉም ዜጎች ተሳትፎ ወሳኝ ሚና እንዳለው ጠቁሟል።
ዛሬ በተጀመረው የውይይት መድረክ ላይ የሶስቱ ክልሎች የዞንና የወረዳ አስተዳዳሪዎች፣ የሀገር ሽማግሌዎችና የሲቪክ ማህበረሰብ ድርጅቶች የተሳተፉ ሲሆን የውይይት መድረኩ በነገው ዕለት እንደሚቀጥል ከኮሚሽኑ ይፋዊ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል።
የፋይናንስ ደህንነት አገልግሎት ከወንጀል ተግባር ጋር ግንኙነት ያላቸው 665 የባንክ ሂሳቦችን አግጃለሁ አለ።
አገልግሎቱ እንዳይንቀሳቀሱ ያገዳቸው የባንክ ሂሳቦች ህጋዊ የውጭ ሀገራት ገንዘብ ማስተላለፍ ፈቃድ ሳይኖራቸው በህገወጥ መንገድ በሀገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ መሆናቸውን ገልጿል።
የተለያዩ የወንጀል ድርጊቶችን በመፈጸም የተገኘን ሀብት ከህጋዊ ምንጭና በህጋዊ መንገድ የተገኘ በማስመሰል የመጠቀም ወንጀሎች በየጊዜው እየተስተዋሉ ከመሆኑም ባሻገር ከወንጀል ድርጊቶቹ የተገኘው ሀብት ሽብርተኝነትን በገንዘብ ለመርዳት የሚውል በመሆኑ የመከላከልና የመቆጣጠር ስራው ተጠናክሮ መቀጠሉ ተነግሯል። መረጃውን ያገኘነው ከፋይናንስ ደህንነት አገልግሎት የማህበራዊ ትስስር ገጽ ነው።
ለ53ኛ ጊዜ እየተከበረ ባለው የዓለም የፖስታ ቀን ላይ የኢትዮጵያ ፖስታ ተማሪም ድርሻ አለው በሚል የተማሪዎች የደብዳቤ መጻፍ ውድድር ተካሂዷል።
በየዓመቱ መስከረም 29 የሚከበረውን የዓለም የፖስታ ቀንን ካለፉት ዓመታት ለየት ባለ መልኩ ሳምንቱን ሙሉ እያከበረ የሚገኘው የኢትዮጵያ ፖስታ ተማሪዎች በተቋሙ ተገኝተው የፖስታ ሙዚየሙን እንዲጎበኙ ከማድረግ ባሻገር ስለ ደብዳቤ አጻጻፍ፣ ስለ ደንበኞቹ እንዲሁም ተቋሙ ስለሚሰጠው አገልግሎት ግንዛቤ እንዲያገኙ ማድረጉን አስታውቋል።
129 ዓመቱን ለማክበር እየተዘጋጀ የሚገኘው የኢትዮጵያ ፖስታ ከጥቅምት 1 ጀምሮ ለአራት ተከታታይ ቀናት ለዜጎች የነጻ ጉብኝት ያዘጋጀ ሲሆን ህብረተሰቡ ወደ ተቋሙ በመሄድ በ1960ዎቹ ኢትዮጵያ ምን ትመስል ነበር በሚል የተዘጋጀውን የፎቶ ኤግዚቢሽንና የፖስታ ሙዚየምን እንዲሁም ደግሞ የተለያዩ የተቋሙን ስራዎች እንዲጎበኙ ጥሪ አቅርቧል። ዜናው የሪፖርተራችን የዳግማዊት ደረጀ ነው።